ሰላም ጤና ይስጥልን ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው የሀተታ ፕሮግራማችን ጀምሯል። በዛሬው የሀተታ ፕሮግራማችን የሀገር ውስጥ ሊጎች ላይ ትኩረት እናደርጋለን። ጥሎ ማለፍ ዋንጫም ተካሂዶ ነበር። በዛ ዙሪያ ቆይታ እናደርጋለን። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው መላክ ወልደ ሰንበትና ባንቻየው አበራ በጋራ በመሆን ነው። አብራችሁን ቆዩ። እንዴት ነህ?
ሰላም ነው።
ሁሉ ሰላም?
አለሁልሽ።
እንዴት ነበር ሳምንቱ?
ሳምንቱ መልካም ነበር። እንግዲህ
የኢትዮጵያ ፕሪሚየር ሊግ ባይኖርም የጥሎ ማለፍ ጨዋታዎች ነበሩ። አዎ፣ በዛ ላይ በሱፐር ሊጉም ወሳኝ ምዕራፍ ላይ ደርሷል። ኢትዮ ኤሌክትሪክ በወረደበት ዓመት የተመለሰበት ሳምንት ነው ይሄ ሳምንት። አርባ ምንጭም የአንድ ሳምንት እድሜ ይቀረዋል ወደ ሊጉ ለመመለስ። ያው በሂሳባዊ ስሌት በሚባል ሁኔታ የ12 ነጥብ ልዩነት አለ በአንደኛና በሁለተኛ ቡድን መሀል። ግን የጎል ልዩነቶች አስተማማኝ ስላልሆኑ አርባ ምንጭ ማረጋገጥ አልቻለም። ቀጣይ ሳምንት አርባ ምንጭም ወደ ሊግ መምጣቱን ሊያረጋግጥ የሚችልበት ሳምንት ነው የሚሆነውና እንዴት ነበሩ? የቶቹን የቶቹን ጨዋታዎች አየሃቸው?
በአብዛኛው እንግዲህ 99% በሚባል ደረጃ አርባ ምንጭም መግባቱን ያረጋገጠበት ሁኔታ ነው ያለው። 12 ነጥብ ነው። ሁሉንም ጨዋታዎች መሸነፍ አለበት። በዛ ላይ ደግሞ ተከታዩ ቡድን ደግሞ በርካታ ጎሎችን እንደገና ማስቆጠርም ይጠበቅበታል እና ያ የመሆን እድሉ ደግሞ እጅግ በጣም በጣም የጠበበ ነውና አርባ ምንጭም በወረደበት ዓመት ወደ ፕሪሚየር ሊግ ተመልሷል ማለት እንችላለን እና ቅዳሜ ዕለት የነበረው በአዲስ አበባ ከተማ ላይ የነበረው ሁኔታም ያንን የሚያሳይ ይመስለኛል እና የክለቡ ደጋፊዎች ከአበበ ቢቂላ ቡድኑ እስካረፈበት 22 ማዞሪያ ድረስ መንገድ አዘግተው እየጨፈሩ ቡድኑን አጅበውት 5 ሰዓት ላይ ያለቀ ጨዋታ ነው። ነገር ግን ቡድኑ 22 ሲደርስ ወደ 8 ሰዓት ለ8 ምናምን ጉዳይ ላይ ነበር የነበረው እና በመንገድ ላይ በጣም ብዙ ቆይተዋል እና እጅግ ቁጥራቸው ቀላል የማይባሉ የአርባ ምንጭ ደጋፊዎች በስታዲየሙ ተገኝተዋል። ከዛ በኋላ ደግሞ ሆቴላቸው ድረስ አጅበውት ቡድኑን መሄድ ችሏል እና አርባ ምንጭ አዲስ አበባ ላይ እንደምታውቂው ሽሮ ሜዳ አካባቢ እጅግ ቁጥሩ ከፍተኛ የሆነ ደጋፊ ያለው ያ ደጋፊ ስታዲየም ተገኝቷል እና በጣም ሽሮ ሜዳ የስፖርት አካባቢ ነው። ብዙዎቹ የአርባ ምንጭ ደጋፊ ናቸው። የዛኑ ያህል ደግሞ ሁለተኛ ቡድናቸው ደግሞ ኢትዮጵያ ቡና ነው እና የቡና ደጋፊ ማሊያ የለበሱ ሁሉ ነበሩና ሁለት አይነት ቡና ዋንጫ በላ እንዴ ምናምን ሁሉ የሚሉ ነበሩና ሁለቱ ተቀላቅለው ሲጨፍሩ ነበሩና በጣም ደስ የሚል ሁኔታ ነበር። እርግጠኝነቱ ተጫዋቾቹ ላይም እነሱ ላይም ተንጸባርቋልና የመመለሱ ነገር አርባ ምንጭም እርግጥ ሆኗል። ኢትዮ ኤሌክትሪክ እንግዲህ ቅዳሜ ዕለት ሳይጫወት ማለፉን አረጋግጧል። ተከታዩ 1-1 በሆነ ውጤት ማጠናቀቁን ተከትሎ ኢትዮ ኤሌክትሪክም እንደዚሁ እንግዲህ በተመሳሳይ ሁለቱም በወረዱበት ዓመት ወደ ኢትዮጵያ ፕሪሚየር ሊግ መመለስ ችሏል። የሁለቱ ቡድን አሰልጣኞችም በታሪካቸው ለመጀመሪያ ጊዜ ትልቅ የሚባለውን ስኬት ማግኘት ችሏል። አሰልጣኝ ሳምሶን አያለ በኢትዮ ኤሌክትሪክ እንግዲህ ቡድኑን በያዘበት ዓመት፣ ቡድኑ በወረደበት ዓመት ዳግም ወደ ኢትዮጵያ ፕሪሚየር ሊግ እንዲመለስ ችሏል። እንግዲህ አሰልጣኝ ሳምሶን ከ15 ዓመት በላይ በአሰልጣኝነት አገልግሏል። ግን በዚህ ደረጃ ውጤት አግኝቶ አያውቅምና ይሄ የመጀመሪያው ትልቁ ስኬቱን ማስመዝገብ ችሏል እንደ አሰልጣኝ። የአርባ ምንጩ አሰልጣኝ በረከት ደሙም እንደዚሁ ወጣት አሰልጣኝ ነው። በአብዛኛው በወጣት ተጫዋቾች ላይ ነው ሲሰራ የቆየው። አሁን ላይ ያሉ የአርባ ምንጭ ተጫዋቾች አብዛኞቹ በሱ ስር የሰለጠኑ ናቸውና በዚህ በዋና አሰልጣኝነት እንግዲህ ሙሉ ለሙሉ ቡድኑን ተረክቦ ከዝግጅት ጀምሮ የያዘው ዘንድሮ ነው። በዚሁ ዓመት ላይ ደግሞ ቡድኑን ዳግም ወደ ኢትዮጵያ ፕሪሚየር ሊግ እንዲመለስ ማድረግ ችሏል። ይህም ለሱ ትልቅ ስኬት ነውና አሁን እንግዲህ ሁለቱም ክለቦች የ2016 የውድድር ዘመንን ጨርሶ 2017ን ማማተር ጀምረዋል። ወደ ቀጣይ እንግዲህ አሰልጣኞቹ ከቡድኖቹ ጋር ይቀጥላሉ አይቀጥሉ የሚለው ነገር ያው ራሱ በጊዜ ሂደት የሚመለስ ጥያቄ ሆኖ ግን በአብዛኛው ሁለቱም የኮንትራት ውል እንዳላቸው ነው እየሰማሁ ያለሁት። የመቀጠል እድላቸው እጅግ በጣም ከፍተኛ እንደሆነ ይታወቃል። ነገር ግን ሪፎርም ግን በአብዛኛው ያስፈልጋል የሚል ነገር በሁለቱ ክለቦች አካባቢ በተለይም ኢትዮ ኤሌክትሪክ ላይ ያለ ይመስለኛል። ኢትዮ ኤሌክትሪክ እንግዲህ አሰልጣኝ ሳምሶን ዘንድሮ ሲይዘው አምና ከነበሩ ተጫዋቾች ሶስት ያህል ተጫዋቾችን ብቻ ነው የያዘው። 22 ተጫዋች እንደገና ግማሽ ላይ ደግሞ ሶስት ያህል ጨምሯል። ወደ 25 ተጫዋቾች አዲስ ተጫዋቾች የነበሩ ናቸው። አብዛኞቹ ደግሞ እዛው ከከፍተኛ ሊግ ላይ ከፕሪሚየር ሊግ የተቀነሱ bench ላይ የሆኑ ምናምን የነበሩ ተጫዋቾች ናቸው እና እነዚህን ተጫዋቾች ይዞ የሚቀጥሉ አመት ላይ ይቀርባሉ። ያው በጣም አስጊና ትልቅ ጥያቄ ይመስለኛል እና ስለዚህ ብዙ ለውጥ ያደርጋል። ስለዚህ ያ ለውጡ አምናም ተመልክተሽ እንደሆነ ኢትዮ ኤሌክትሪክ በአብዛኛው እዛው ከፍተኛ ሊግ ላይ የነበሩና በጣም አነስተኛ የሆኑ ዝቅተኛ ደረጃ ያላቸው ተጫዋቾችን በመያዙ ምክንያት ዋጋ ከፍሏል እና አሁን ቡድኑ ከማለፉ በላይ እየተነገረ ያለው የአምናው ስህተት ዘንድሮ እንዳይደገም የሚል ነገር ነውና ኢትዮ ኤሌክትሪክ በዝውውሩ ላይ በከፍተኛ ሁኔታ ይሳተፋል የሚል ግምት አለ። በአንጻሩ ደግሞ አርባ ምንጭ ከተማ አምና ከነበሩት ተጫዋቾች ከግማሽ በላይ የሚሆኑ ተጫዋቾች ከቡድኑ ጋር አብረው ቀጥለዋል። አብዛኞቹ ደግሞ ወጣት ተጫዋቾች ናቸው። ከታችም ደግሞ አምናና ዘንድሮ ወደ 9 ያህል ተጫዋቾች አሳድገዋል። ስለዚህ ወደ 25 የሚሆኑ ተጫዋቾቹ እዛው ከቡድኑ ጋር አብሮ ያደጉ 2 ዓመትና ከዛ በላይ በቡድኑ ቆይታ ያላቸው ናቸውና ዘንድሮ ላይ የጨመሩት እነሱ አምስት ያህል ተጫዋቾችን ብቻ ነውና ይህን ስታይ ቡድን አንዳንድ ጊዜ ውጤታማነት የሚመጣው አንዱ መለኪያው ሂደቶች ናቸው፣ የቡድን ቆይታ ነውና የቡድኑ ቆይታ እጅግ በጣም መልካም የሆነ ይመስለኛል። አምና ልምድ አላቸው አብዛኞቹ ተጫዋቾች፣ ሊጉ ላይም ጥሩ እንቅስቃሴ ሲያደርጉ የነበሩ ናቸው። ስለዚህ ይህን ቡድን ይዞ የመቀጠል ነገርና የማሻሻያ ነገር ያደርጋል ተብሎ ይጠበቃል አርባ ምንጭ በአብዛኛው። ስለዚህ ለቀጣይ ዓመት ውድድር ሁለቱም ወደ ስራ የገቡበትን ሁኔታ ትመለከቻለች።
በተለይ የአርባ ምንጭ ከተማ ለዘንድሮ ዓመት በጣም ስኬቱ ዋና ግንባር ቀደም የምትለው ይሄ ፕሪሚየር ሊግ ላይ የነበሩ ልምድ ያላቸው ተጫዋቾችን ይዞ መቀጠሉና እነዛን ከወጣቶች ጋር ቀላቅሎ የተሻለ ነገር ለመጀመሪያ ጊዜ ነው በ20ኛ ሳምንት ሽንፈት ያስተናገዱትና ወጥ የሆነ ብቃት አሳይተው ምድቦቹ ሁለቱ ራሱ ይለያያሉ። የእነ አርባ ምንጭ ምድብ ያው በእጣ ቢሆንም ከባድ የሚባል ምድብ ነው። የአርባ ምንጭ ነጥብ የሰበሰበውም የተሻለው ምድብ ምድብ ላይ ያሉት ቡድኖች ናቸውና ወጣቶችን ማምጣት ይሄ አቀላቅሎ መስራቱ በጣም አሪፍ ሆኖ ሳለ ኢትዮ ኤሌክትሪክ ባለፈው የውድድር ዓመት ያሳደገው አሰልጣኝ ጋር ወዲያው ነበር የተለያየው። 3 ወር ያህል እንኳን ከ team ኡ ጋር አልቆየም። በዛ ላይ ተጫዋች ዝውውር ላይ ምንም ይሄንን ያህል ተሳትፎ አልነበራቸውም። አሁን አሰልጣኞቹ ሊቀጥሉ የሚችሉባቸው እድሎች ምናልባት በጸሎት ተሞክሮ ለክለቦች ትምህርት ሊሆን ይችላል። በጸሎት ቡድኑን አሳድጎት መጣ። አሁን ለዋንጫ እየተጫወተ ነው ያለው። ከዛ አንጻር ተጫዋቾችን የምታስፈርምላቸው ከሆነ፣ እነሱ የተሻለ የሆነ የአጨዋወት system ካላቸው ሊጉ ላይ ውጤት የማያመጡበት ምንም አይነት ምክንያት አይኖርም እና በጣም የተሻለ ነገር ሰርተዋል። በቀጣይም ያው ሊቀጥሉ የሚችሉበት እድል እንዳለ ከአምናው ተሞክሮ እንደዛ አይነት ነገሮች ላይኖሩ እንደሚችሉ እናስባለን። ግን በጣም ጥሩ የውድድር ጊዜ አሳልፈዋል። በትክክልም ሰርተው በወረዱበት አመት መመለሳቸው በጣም
ትልቁ ነጥብ እሱ ነው። ሳትቆይ መምጣት መቻል። አርባ ምንጭ ወርዶ 4 አመት ምናምን፣ ኢትዮ ኤሌክትሪክ ወርዶ 8 አመት ምናምን፣ ከዛ በላይ ኢትዮ መድን እንደዚህ ፈጅቶባቸዋል እና በጣም ከባድ ነው። የመጀመሪያው አመት ላይ እንደምንም ብለሽ መመለስ ካልቻልሽ ከዛ በኋላ ነገሮች እየከበዱ ነው የሚመጡት እና አርባ ምንጭና የኢትዮ ኤሌክትሪክ ይሄን ማድረግ ችለዋልና አሁንም ዞሮ ዞሮ ወደ ሊጉ ያድጋሉ። ካደጉ በኋላ ደግሞ እንዴት እንቆይ የሚለው ነገር እጅግ በጣም ከባድ ስራና ኃላፊነት ይፈልጋል። በአሰልጣኝ በጸሎት መጥቶ ጥሩ ውጤት አምጥቷል። እንዴት አመጣ? ለምን አመጣ? ምንድን ነው የሚለውን ነገር በደንብ ጥናት ይፈልጋልና እሱ ስለተሳካለት እነዚህኞቹ ይሳካላቸዋል ማለት ላይሆን ይችላልና እሱ ምንድን ነው የሰራው የሚለውን ነገር በደንብ ማየት ያስፈልጋል። አሰልጣኙ ምን አድርጓል፣ ክለቡ ምን አድርጓል የሚለውን ነገር በደንብ መረዳት ማየት ያስፈልጋልና በአብዛኛው ግን እንደ አጠቃላይ አዲስ ቡድን የመገንባት ነገር በተለይ ኢትዮ ኤሌክትሪክ ላይ ያለ ይመስለኛልና ያ ሲገነባ ደግሞ እንዴት ነው የሚገነባው? በቃ ቡድን ማለት ኢትዮ ኤሌክትሪክ አምናም የፈረሰው እኮ ዝውውር ላይ ነው። ዝውውር ላይ ነው። የክለቡ ችግር አለ፣ የአሰልጣኙ ችግር አለ። ስለዚህ ሁለቱ በችግር ውስጥ ሆኖ የተገናኙበት ነገር ስለነበረ team ኡ ሊወርድ ይችላል። ስለዚህ ዘንድሮም አሁን ይሄ ስብስብ፣ ይሄ ቡድን ግንባታ እንዴት ነው የሚከናወነው የሚለው የመጀመሪያ ትልቅ የቤት ስራ መሰራት ያለበት ይመስለኛል እና ዘንድሮ ላይ ያዩት ነገር አለ።
ዘንድሮ በጣም በዝውውሩ ተሳትፏል። 100% በሚባል ደረጃ 25 ተጫዋቾች ነው የምትይዥው አይደል ፌዴሬሽን ላይ የሚመዘገቡት። ስለዚህ ኢትዮ ኤሌክትሪክ እኮ 25 ተጫዋች አዘዋውሯል። ይሄ ከባድ ነው። አጋጣሚ ውጤቱ መጣ እንጂ አንድ ቡድን እንደዚህ በምታደርጊበት ጊዜ እጅግ ከባድ risk ኦች ነው የሚሆኑትና ቡድን እግር ኳስ ሂደት ነው ብለን ካልን ጊዜ ይፈልጋል። ስለዚህ ኢትዮ ኤሌክትሪክ ደግሞ ያንን የሚያገኝበት ጊዜ አልነበረውም እና እንደ አጋጣሚ እግር ኳስ ስለሆነ አንዳንዴ ይከሰታል እንደዚህ አይነት ነገር። ዘንድሮ ተሳክቷል ማለት ግን የሚቀጥለው ዓመት ይሳካል ማለት አይደለም እና እዛ ላይ ኢትዮ ኤሌክትሪክ ብዙ የቤት ስራ ያለበት ይመስለኛል። በአንጻሩ አርባ ምንጭ አሁን ላይ የሚጨርሱ፣ አሁን ለምሳሌ አምና ላይ፣ በዚህ አጋጣሚ የአርባ ምንጭ አመራሮችንና አሰልጣኝ staff ኡን አለማድነቅ አይቻልም። ለቀውባቸው የሄዱ ተጫዋቾች ሁሉ ነበሩ ኮንትራት እያላቸው፣ በፍጹም ብለው ግን ሕጋቸውን መብታቸውን ተጠቅመው አምጥተው እንዲያጫውቱ አድርገዋልና ሙሉ ለሙሉ ደግሞ ዘንድሮ በሚባል ደረጃ ደግሞ ኃላፊነቱን በክለቡ ውስጥ በከተማ ውስጥ ተጫውተው ላሳለፉ ተጫዋቾች ነው የሰጠው። ለወጣት ተጫዋቾች፣ ለወጣት አመራሮች ናቸው። ደጉ ነው እንግዲህ፣ ደጉ ደበበ ነው የ team technical አማካሪና ቡድን መሪ፣ ምክትል አሰልጣኙ ገሩስ ሸመና ነው። አንተነህ መሳይ ግብ ጠባቂ አሰልጣኝ ነው። በረከት ደግሞ ወጣት አሰልጣኝ ነውና ለእነሱ ኃላፊነቱ ሰጥቶ በዛ ስኬትን ማግኘት ችሏል። እና ይህም ስኬት እንዴት መጣ የሚለውን ነገር አርባ ምንጭን በደንብ ፈትሾ ቀጣይ ላይ ኮንትራት የሚጨርሱ ተጫዋቾች አሉት። እሱ ከባድ ፈተናው ይመስለኛል። ምክንያቱም ብዙ ጥሩ ጥሩ ሊባሉ የሚችሉ ልጆች፣ በሌሎች ክለቦች አይን ውስጥ የገቡ ልጆች አርባ ምንጭ ውስጥ አሉና እነሱን ማቆየት ለአርባ ምንጭ ምናልባት ፈተና ሊሆንበት ይችላል ብለን እናስባለን።
ከከፍተኛ ሊጉ ዜና ሳንወጣ በኢትዮጵያ እግር ኳስ ላይ በተደጋጋሚ ጊዜ የሚሰማ በሞተው ኳስ ላይ፣ ይሻሻላል ተብሎ ነገን ተስፋ በሚደረግ ኳስ ላይ ትልቅ ትልቅ ነቀርሳ የሆነ ጉዳይ አለ። ሁሌም በዓመቱ መጨረሻ የውጤት መላቀቅ፣ አብዛኛው ቡድኖች በዚህ ምክንያት ፈርሰው የቀሩ ቡድኖች አሉ። ብዙ አሻጥሮች ሲሰሩ እናውቃለን። እንደውም አንድ ባልደረባ፣ አብሬው የሰራሁት ባልደረባ አለ፣ የኢትዮጵያ እግር ኳስ መጨረሻ አካባቢ ላይ ከስራ ሴራ ይበልጣል ይላል እና በሴራ ብዙ ነገሮች ሲከሰቱ እናያለን። አሁን በሱፐር ሊጉ ላይም ጅማ አባጅፋርና ስልጤ ወራቤ ጨዋታ መሀል እንደዚህ አይነት ነገሮች እንዳሉ ይፋ ተደርገዋል። እስካሁን ብዙ ነገሮች ቢታዩም ተጨባጭ የሆነ ማስረጃ ይገኝ ስላልነበር ምንም አይነት ቅጣቶች ሲወሰዱ አይተን አናውቅምና በዚህኛው የሚገርመው ወራጅ ላይ ነው ያለው። ጅማ አባጅፋርም ከወራጁ 2 ነጥብ ብቻ ነው ርቆ ያለው። የመውረድ ስጋት ውስጥ ሆኖ ነው የስልጤ ወራቤ አመራሮች ተጫዋቾች እንዳይገቡ ይሄ ውጤት እንዲለቁላቸው ሲያደራድር የነበረ፣ ሌላ እዛው የጅማ ተወላጅ የሆነ ልጅ ሲያደራድር የነበረ ነበር። ያ የድምፅ ልውውጥ ፌዴሬሽን ድረስም ደርሷል። ምናልባት እንደዚህ አይነት ነገሮች ለእግር ኳሱ በጣም ገዳይ ስለሆኑ ፌዴሬሽኑ እነዚህን መርምሮ ሁሉን ነገር አጣርቶ ምን አይነት ውሳኔ ይወስናል የሚለው በጣም ተጠባቂ ነው የሚሆነው። ጅማ አባጅፋር ጨዋታው እንዳይካሄድ ጠይቆ ነበር። የሚገርመው ጨዋታው ሊካሄድ ነበር ትላንትና፣ ግን በዝናብ ምክንያት ጨዋታው ሳይካሄድ ቀርቷል። እንደዚህ አይነት አሰራሮች በዋናው ሊግ ላይም በተደጋጋሚ የምናየው ነው፣ ግን ለማጋለጥ ምንም አይነት ማስረጃ ማግኘት አይቻልም ነበር። ይሄ የስልክ ልውውጥ ምናልባት እንዲህ አይነት ሀሳቦችን ወደ ሚዲያ ይዞ የመጣም ይሄን ነገር ያደረገውም ተጫዋች በጣም ሊመሰገን ይገባል። መለመድ ያለበትም ነገር ነው። እንደ እግር ኳሳችን ይሄ በደንብ ታይቶ አስተማሪ የሆነ እርምጃ መወሰድ ያለበት ይመስለኛል።
ያው ከዚህ ሰዓት ጀምሮ ምናልባት የምናወራው፣ እኔ እንኳ ብዙ ለማውራት ፍላጎት የለኝም፣ ግን ከዚህ በኋላ ያሉ በሀገሪቱ ሊጎች የትኛውም ደረጃ ላይ ያሉ ሊጎች ላይ እንዲህ አይነት ነገሮች ነው ልንሰማ የምንችለው። መላቀቆች፣ በሊጉ ላይ ለመቆየት የሚደረጉ፣ ለዋንጫ የሚደረጉ ፉክክሮች ላይ የሚጠበቁ ነገሮች ናቸው እነዚህ ነገሮች። እና አሁን ቀደም ብሎ ከፍተኛ ሊጉ ላይ እንትን ብሏል። አሁን ደግሞ ከሁለት ከሶስት ጨዋታ ምናልባትም አሁንም የተጀመረም ሁኔታ አለ፣ ጎልቶ አይውጣ እንጂ ሁሉም ለመናገር ይፍራው እንጂ አሁን የምትሰሚያቸው የተለያዩ rumor ኦች አሉ። እና ዋናው ነጥብ አሁን ምንድን ነው? በየአመቱ እንዲህ አይነት ነገር ማውራት እኔ ሰለቸ። ገብቶሻል። በቃ የሆነ ነገር መፈጠር አለበት። ተቋማዊ የሆነ ነገር ተቋሙ ነው እኮ። አሁን ሊጎች ስታካሂዲ ሊጎቹ ላይ የሚፈጠሩ ስጋቶች፣ ችግሮች ምንድን ናቸው ተብለው እኮ ይቀመጣሉ አይደል? መላቀቅን እንዴት ነው ማቆም የሚቻለው? ምንድን ነው መደረግ የሚለውን ሁሉም በየአመቱ መጨረሻ ላይ ያወራዋል፣ ይናገረዋል። ከዛ በኋላ ደግሞ ይረሳና ያልፋል እና ስርዓት መበጀት አለበት። አንድ አቋም እንደ ሀገር መወሰድ አለበት። ነገር ግን ያው በየክለቡ በፌዴሬሽን ደረጃም በዩ በክለብ ደረጃም በዩ ያሉ አመራሮች የራሳቸውን ግንኙነት ብቻ መሰረት ስለሚያደርጉ ከሌላ እንዲህ ብወስን ክልሌን ይነኳል፣ እንደዚህ ብወስን ጓደኛዬን ይነኳል፣ እንደዚህ ብወስን ደግሞ እንደዚህ እየተባለ እየተቀመጠ መወሰን ባለመቻላችን የውሳኔ ችግሮች ናቸው እንደዚህ እየፈጠሩ ያሉትና ሊጉ ላይ አሁንም ስርዓት አሁን ሌላው ዓለም ላይም እኮ እንደዚህ አይነት መላቀቆች አሉ አይደል? አሁን ለምሳሌ ትላንትና አርሰናል ቶተናምን አሸነፈ አይደለ? በቃ ቶተናም ከነጥቡ በላይ አርሰናልን ነጥብ አስጥሎ ከዋንጫ ማስወጣት የሚል mentality ነው ብዙዎቹ ጋር የነበረውና ስለዚህ ትላንትናውን እዛው ኳስ እያየው እያለ የሌላ ክለብ ደጋፊዎች በቃ ሲቲ ቶተናም ለሲቲ ይለቃል። ለምን ሲባል በቃ አርሰናል ዋንጫ እንዲበላ አይፈልግም። አየሽ አስተሳሰቡ ምን ያህል እዛ ድረስ ሄዶ እንትን ይላል። እና እንዲህ አይነት አስተሳሰቦች እዛም አካባቢዎች አሉ። ግን እነሱ ያቆሙት በምንድን ነው? ከኛ የተለዩ ሆኖ አይደለም እኮ፣ ስርዓት አሉ አይደለ? እያንዳንዱ team በየደረጃው አንድ ነጥብ ባሻሻለ ቁጥር የሚያገኘው ነገር አለ አይደለ? እኛስ ሀገር ላለመውረዱ ለማስቀረት አሁን 2 ነጥብ ልዩነት አለ ብለሻል። ጅማ አባጅፋር እዛ ላለመውረድ እኮ አይደለ እንዴ? ስለዚህ ይህ team ሲተርፍ እንዴት ነው መትረፍ ያለበት? ምን አይነት ነጥብ መውረድ ያለበት? መውረድ ያለባቸው ሁለት ክለብ ከሆኑ ሶስተኛው ክለብ እኮ እኛ ሀገር ላይ እኩል ነጥብ ሆኖ በጎል ክፍያ የተረፈ አለ። በጎል ክፍያ በቃ በሌላ አንጻር በቃ ይህም ክለብ ወራጅ ነው። ስለዚህ ሊጉ ላይ አሁን አለመመጣጠን የሊጉን ጥራት የሊጉን እንትን እኮ እንደዚህ አይነት ነገሮችም ያሳጡታል አይደል? ደካማ ቡድኖች በጣም እየበዙ ሲሄዱ፣ ስለዚህ እንደዚህ አይነት መፍትሄዎች ማምጣት አለበት። ሊጉ ላይ መወሰን አለበት። ደረጃ ላይ ጥቅሞች በየደረጃው መሆን አለባቸው። ብዙ ብዙ የተለያዩ ዘዴዎች ይደረጋሉ እና ሱዳን ላይ ይመስለኛል ከዚህ በፊት እንደዚህ ሁለት ቡድን የሚወርድ ከሆነ አንደኛው የሚተርፈው ቡድን የሆነ ነጥብ ደረጃ እንትን ካለው ከዛ ከከፍተኛ ሊግ ካለው team ጋር ተጫውቶ ያሸነፈው እንዲገባ ይደረጋል። አንድ ቡድን ነው አሁን ከከፍተኛ ሊግ የሚያልፈው አይደል? ሁለተኛው ሆኖ የሚመጣው ቡድን አንድ ነጥብ አጥቶ ወይም በጎል ልዩነት ተሸንፎ ሊሆን ይችላል እዛ የሚቀረው። ስለዚህ ያሳዝናል። ያም team እኮ መምጣት አቅም ነበረው ማለት ነው ከዛኛው ጋር አይደለ? እዚህ ጋር ደግሞ በአንድ ጎል ክፍያ ደግሞ ሊጉ ላይ የቆየ በቃ ወራጅ ብለሽ የምትይው ቡድን አለ። ስለዚህ ያኛውንም ሊግ ይሄኛውንም ሊግ ስትጠብቂ ሚዛናዊ የሆኑ ነገሮች ሊመጡ ይችላሉና ይሄ እኔ የግል ሀሳቤ ነው። ግን ሌሎች መፍትሄዎችም ግን አይጠፉም ብዬ አስባለሁ። ልጆቹን ከዚህ ነገር የሚያስወጣ ብዙ ነገሮች አሉ። ግን እነዛን መድፈር አልቻልንም። ሁል ጊዜ ማስረጃ የለንም እንለፈው። በተግባር ግን እያየን ነው። ዳኞቹ ሲቸገሩ ለማጫወት እያየን ነው። አሰልጣኞቹ ከጨዋታ ውጪ እንትን እያደረጉ ነው። ብዙ ብዙ ነገሮች አሉና እነዛ ሁሉ ውሳኔ ባለመስጠት የሚመጡ ችግሮች ናቸው።
ምናልባት በዘንድሮ በፕሪሚየር ሊጉ ላይታይ ይችላል ብለዋል አመራሮቹ። ያንን ያደረጉት በምንድን ነው? የገንዘብ ክፍያውን ከበፊቱ በተለየ በየደረጃው ክፍያውን አበላልጠናል ለራሳቸው ሲሉ በህሊናቸው እንግዲህ ለህሊና ከተጫወቱ ይሄ ላይፈጠር ይችላል እንጂ ለማቆም እኛም ተቸግረናል ሲሉ ነበር። ግን ለእግር ኳሳችን በጣም ጸር ነውና ይሄ በየትኛውም በኩል ተጫዋቹም አሰልጣኙም ሁሉም እግር ኳሱን የሚመለከተው አካል በአጠቃላይ ኃላፊነት አለበት። ለወደፊቱ ይስተካከላል የሚል ተስፋ አለን።
ማስተማር እዚህ ላይ እኮ invest ማድረግም ያስፈልጋል። Fair የሆኑ ጨዋታዎች እንዴት ነው ክለቦች መጫወት ያለባቸው? የምትጫወቹ ምንም የምትይው አሁንም መመሪያ እዛ ጋር ስለመጣ ብቻ አይደለም። የሰው አይምሮ ላይ ብዙ መሰራት አለበት። በአንዱ ጉልበት አንዱ ሲያሸንፍ ምን ማለት ነው? በዚህ ላይ የሚሰጡ ትምህርቶች፣ ስልጠናዎች አሉ ወይ? ከመላቀቅ ጋር ተያይዞ መላቀቅ ምን ማለት ነው? አንዳንዱ ምንም የማይመስለው እኮ አለ። እዚህ ቁጭ ብሎ ደሞዝ እየከፈለው እዛ ጋር እኮ የኔ አካባቢ ቡድን ነው የሚል profession ኑ ያልገባው ነገር አለና ትምህርት ስልጠና ላይ ሁል ጊዜ እነግርሻለሁ። ትምህርት ስልጠና መመሪያ በማውረድ ብቻ የሚሰራ ምንም ነገር የለም። የሰው ልጅ አይምሮ ሲያምን ነው ሁሉ ነገር የሚስተካከለው። እንግሊዝ ሀገር ስኖር ነግሬሻለሁ። መኪና parking አቁመሽ ትሄጃለሽ። ከአንድ ሰዓት በኋላ ያቆምሽበት ቦታ ወንጀል ሊሆን ይችላል፣ ላታውቂ ትችያለሽ። ካሜራ አለ። ነገር ግን ከካሜራው በላይ ደግሞ እነዚያ ትራፊኮቹ ምን እንደሚያደርጉት የመኪናውን ጎማ ያነሱታል። ከዛ አንቺ አይ እኔ ቅጣት በሌለበት ሰዓት ነው ያቆምኩት ብለሽ ልትከራከሪ ይችላል ተብሎ ተገምቶ ነው። ስለዚህ ያችን አንስቶ ይሄዳል። ስትከራከሪ ያችን ፎቶ አምጥተው ያሳዩታል። ሰዓቱና ያቺ ፎቶ የተነሳችበትን አምነሽ እዛ ድረስ እንድታደርጊ እና የእኛ ሀገር ተጫዋቾችም እንዲያምኑ የውጮቹም እኮ እንዲያምኑ ነው የተደረጉት። በደንብ invest ተደርጎባቸዋል። እና እኛ ሀገር ግን መቅጣት መቅጣት መቅጣት፣ አሁን ቅጣት ፕሪሚየር ሊግ company ው በቃ እንደ በጀት የያዘው ይመስለኝ፣ ከቅጣት ይህን ያህል ገንዘብ አገኛለሁ ብሎ ሁሉም ያስቀም። ግን ያ የተቀጣው ቅጣት ገንዘብ ግን አንድ ቀንም ግን ለትምህርትና ስልጠና ሲውል ሰምተን አናቅም። እና ምንድን ነው አላማው? ሰዎች እንዳያጠፉ እኮ ማስተማር ነው። በቃ ማስተማሪያ ነው ቅጣቱ ከተባለ በምንድን ነው የምታረጋግጪው? ቃሉን ብቻ በማስቀመጥ አስተምረሻል? በምን ህጎች ይሻሻላሉ? ምን እንደዚህ አይነት ህግ ወጥቷል ብለሽ ደብዳቤ ምን ማለት ነው? ያ የወጣው ህግ አንዳንድ ጊዜ እኮ ዳኞቻችን የሚቀጡት፣ ተጫዋቾች፣ አሰልጣኞች የሚቀጡት እኮ ስለ ህጉ በቂ ግንዛቤና እውቀት ስለ የሆነች የጨረፍታ እውቀት ነው ያለቻቸው። ከዛ ያችን ነገር እንትን ሲደረግ ሜዳ ላይ አላስፈላጊ ሁከት እና ብጥብጥ ይነሳልና እንዲህ አይነት ነገር ማስተማሮች መፍትሄዎቹ እሱ ይመስለኛል።
ሰፊ ሰዓት ወሰድን በከፍተኛ ሊጉ ላይ ያው
የጅማም አካባቢ ሰው ስለሆንሽ እንግዲህ አንቺም አሁን በአካባቢ መጣሽ።
አይ መስተካከል አለበት። በእግር ኳሱ በጣም ሁሌም ወደዚህ ሙያ ከመምጣቴ በፊትም አጥብቄ የምቃወመው ነገር ነው። ሰው የሰራውን ነው ማግኘት ያለበት እንጂ በእንደዚህ ውጤት ማጭበርበሮች ኳስ የትም እንደማይደርስ በግልጽ እያየን ነው። እኔ የሙገር መፍረስ እስካሁን እኔ የሙገር አካባቢ ሰው ሆኜ ሳይሆን ለእግር ኳሱ መሰረት ስለሆነ ያ ቡድን፣ በቃ ኢትዮጵያን ብሔራዊ ቡድን ስታስብ ሙገርን በጭራሽ ልትረሳ አትችልም። ስለዚህ የእሱ መፍረስ ሁሌም ነው የሚያበሳጨኝ። ይሄ ደግሞ የመጣው በእንደዚህ አይነት በውጤት ማጭበርበሮች ምክንያት ነውና ይሄ መታረም አለበት ብዬ ስለማመን ነው። ወደ ጥሎ ማለፍ ዋንጫ እንለፍ። ጥሎ ማለፍ ዋንጫ ኢትዮጵያ ቡናና ወላይታ ድቻ ለፍጻሜ ደርሰዋል። ይሄ በጣም መልካም አጋጣሚ ነው። በአቋራጭ ኢትዮጵያን ወክለ አፍሪካ መድረክ ላይ መግቢያ በጣም ምርጥ የሚባል እድል ነው። ኢትዮጵያ መድንና ሐዋሳ ከተማ ከውድድሩ ውጭ ሆነዋል። ወላይታ ድቻ ኢትዮጵያ መድንን 1-0 አሸንፏል። የኢትዮጵያ ቡናና የሐዋሳ ጨዋታ ግን በአወዛጋቢ ሁኔታ ነው የተጠናቀቀው። ያው የፍጻሜ ተፋላሚዎቹ ዲቻና ኢትዮጵያ ቡና ሆነዋል።
አዎ፣ እንግዲህ ጥሎ ማለፍ ያው አቋራጭ ነው ለምንም ነገር አይደለ። አንዳንድ ክለቦች አቅደው አልመው የሚመጡ ክለቦች አሉ። አንዳንዶቹ ደግሞ በአጋጣሚ ይመጡና እዛ ላይ ይደርሳሉና በእርግጥ አሁን ለፍጻሜ የደረሱት ቡድኖች በተለይም ኢትዮጵያ ቡና በዚህ የጥሎ ማለፍ ውድድር ላይ ወደ ስድስት፣ ከ1990 በኋላ ካየሽ ወደ ስድስት ጊዜ ያህል ቀርበዋል። ወደ አራት ጊዜ ያህል ዋንጫ ማንሳት ችሏል። አሁን ለፍጻሜ ሲቀርብ ግን ከ15 ዓመት በኋላ ነው። በኢትዮጵያ ጥሎ ማለፍ 2000 በፈረንጆች በእኛ ምናምን ላይ ይመስለኛል፣ በእኛ 2000 ላይ ነው ከሐዋሳ ከነማ ጋር ቀርቦ እንደዚሁ 2-1 አሸንፎ የኢትዮጵያ ጥሎ ማለፍ ዋንጫን አንስቷል። ከዛ በኋላ ለፍጻሜ እንኳ የቀረበበት አጋጣሚ የለም ኢትዮጵያ ቡናና አሁን ከ15 ዓመት በኋላ ለመጀመሪያ ጊዜ ለፍጻሜ ቀርቧልና ይሄ ለክለቡ ትልቅ ትልቅ መልካም አጋጣሚ ነው። እንግዲህ ወደ international ውድድር ለመመለስ እንግዲህ ኢትዮጵያ ቡና በ international ውድድር የተሳተፈው እንግዲህ 2004 ምናምን ላይ ነው። ከዛ በኋላ በካሳዬ ጊዜ ሁለተኛ ወጥቶ ቡድኑ እንደዚሁ በአቋራጭ መምጣት የቻለበት ውጤት ነበረ። ከዛ በኋላ ግን በዚህ መድረክ ላይ ኢትዮጵያ ቡና ርቆ ቆይቷልና አሁን ይህን የራቀውን ውድድር ላይ ለመመለስ ይሄ መልካም አጋጣሚ ነው። ወላይታ ዲቻም እንግዲህ ከ4 ዓመት በፊት 2010 ላይ እንደዚሁ ለኢትዮጵያ ወክሎ በ international ውድድር በኮንፌዴሬሽን ላይ መሳተፍ ችሏል እና ከመከላከያ ጋር ለፍጻሜ ቀርበው ያው በፔናልቲ አሸንፈው ነበረ። ከዛ በኋላ እነሱም እንደዚሁ ለፍጻሜ የደረሱበት አጋጣሚ አልነበረም። አሁን ግን ለሁለቱም ቡድኖች መልካም አጋጣሚ ነውና ሁለቱም ከዚህ በፊት ዋንጫውን ማንሳት ችሏል፣ የኢትዮጵያ ጥሎ ማለፍ ዋንጫን። እንግዲህ አሁን ደግሞ ውድድሩ ሰኔ ላይ ይደረጋል ነው የተባለው። መቼ እንደሆነ ግን አልተገለጸም። ስለዚህ የዛ ጊዜ ጨዋታዎቹን የምናይ ይሆናል። ዞሮ ዞሮ ግን ሁለቱ ቡድኖች ስለዚህ ጨዋታ የቀረቡበት ቀደም ሲል እንደገለችው ወላይታ ድቻ መድንን ኢትዮጵያ ቡና ደግሞ ሐዋሳ ከነማን አሸንፎ ነው እና የጥሎ ማለፍ ባህሪ በባህሪው እንግዲህ በጣም ጥንቃቄ የበዛበት ውድድር የሚደረግበት ነው። ምክንያቱም አንዴ ጎል ከገባብሽ ዋጋ የምትከፍልበት ነውና በአብዛኛው አጥቅቶ ከመጫወት ይልቅ በርሽን አስጠብቀሽ በምታገኛቸው ስህተት፣ በተጋጣሚ ቡድን ስህተትም ሊሆን ይችላል፣ ብቻ መስመሩን ያለፈ ኳስ ጎል ይሁን እንጂ አሸንፈሽ ለመውጣት ስትራቴጂ አድርገሽ የምትገቢበትና በጣም strategist የሆኑ አሰልጣኞችን ይፈልጋል። የአሰልጣኞችን እውቀት፣ አሰልጣኞችን ልምድ የሚፈልግ ውድድር ነው ጥሎ ማለፍ በባህሪው። ምክንያቱም በቃ ያገኛሻትን አጋጣሚ ተጠቅመሽ የምትጫወችው፣ በርሽን ዘግተሽ የምትጫወችው ጨዋታ ነውና ሁለቱም ጨዋታ ላይ እኔ እውነት ለመናገር ምንም የሚስብ ፉክክር አላየንም፣ አልተመለከትንም። የተሻሉ ሙከራዎችንም ብዙ አላየንም። በሌላ በሊግ ውድድሮች ላይ ከምናየው በጣም ያነሰ ሙከራ ነው የተሻለ እንትን እና ትላንት ያልሽው የኢትዮጵያ ቡናና የሐዋሳ ከነማ ጨዋታም ብዙ ፉክክሩ ጠንካራ የሚባል አይደለም። ሁለቱም በራቸውን ዘግተው ነበር ሲጫወቱ የነበሩ። ጎል ጋር ሁለቱም የሚደርሱበት፣ በተለይ ሐዋሳ ከረፍት በፊት፣ ኢትዮጵያ ቡና ከረፍት በፊትም በኋላም ላይ ተጋጣሚ ሶስተኛ ግብ ክልል ላይ ይደርሳሉ። ነገር ግን የተሻሉ ብለሽ የምትያቸው፣ ይሄ ብለሽ የምትዩ የጎል አጋጣሚዎችን ግን ፈጥረው ሲስቱ አልተመለከትንም ሁለቱም እና ሐዋሳ ከነማ በ90 ደቂቃ ውስጥ ሁለት ጊዜ ጎል ሊሆኑ የሚችሉ ኳሶችን አግኝቶ የኢትዮጵያ ቡና ተከላካዮች ማምከን ችለዋል። በተለይ በተለይ 8ኛው ደቂቃ ላይ ራምኬል ከጎሉ መረብ ውስጥ ያወጣው ኳስ በጣም የሚገርም ነበርና ምናልባትም ያ ኳስ ተቆጥሮ ቢሆን ኖሮ ውጤቱ በዚህ ሁኔታ ይጠናቀቅ ነበረው የሚለው በጣም አስቸጋሪ ሊሆን ይችል ነበር። ሐዋሳ ከነማ መጀመሪያ አካባቢ ላይ ጥሩ ነበር የሚጫወተው። ከዛ በኋላ ግን ፍጹም ቅጣት ምቱ ፔናልቲው ከተሰጠ በኋላ ያለው የጨዋታ እንቅስቃሴ ግን ፍጹም ሊባል በሚችል የተቀየረበት ሁኔታ ነው የነበረው። እንግዲህ አሰልጣኝ አልቢትር ቴዲ ፔናልቲውን ሰጥቷል። ፔናልቲው የተሰጠበት መንገድ አግባብ አይደለም በሚል ሐዋሳ ከነማ ተጫዋቾች መጀመሪያ ተከራክረዋል። ከዛ በኋላ ደግሞ ፔናልቲው ከተመታ በኋላ ደግሞ ኳሱ ከተመለሰ በኋላ ደግሞ ፔናልቲው እንደገና ይደገም የሚል ነገር ነው ዳኛው የወሰኑትና ያ ደግሞ እጅግ እጅግ በጣም ከፍተኛ ሊባል የሚችል የጨዋታውን ሙሉ mood ኡን ሁሉ የቀየረ ውሳኔዎች ነበሩ እና ዳኛው በተደጋጋሚ ወደ ሶስት ነው አራት ካርዶችን በዛች እንቅስቃሴ ፔናልቲ ውስጥ ከመመታቱ በፊት ሰጥተዋል። ከዛም በኋላም በቃ እንደ ቀልድ የሰርግ ካርድ የሚያድሉ ነው የሚመስሉት፣ ዝም ብሎ ሲሰጡት ነው የዋለውና ትንሽ የጨዋታው መንፈስ የተቀየረበት ሁኔታ አለ። ቴዲ እንግዲህ አልቢትር ቴዲ አሁን ላይ ጥሩ ሊባሉ ከሚችሉ ወጣት ዳኞቻችን መካከል አንዱ ነው። ነገር ግን በተደጋጋሚ ቴዲ ብቻ ሳይሆን ግን በአጠቃላይ ኢትዮጵያ ፕሪሚየር ሊግ ላይ የምናያቸው ዳኞች ጨዋታን manage የሚያደርጉበት መንገድ በጣም በጣም በቃ የሚያነጋግርና ፌዴሬሽኑ ትኩረት ሰጥቶ ሊሰራ የሚገባው ነገር ነው ብዬ አምናለሁ። ምክንያቱም አሁን ትላንትና አይተሽ ከሆነ ቴዲ ቢጫውን ሊሰጥ ሲሄድ በቃ የሚገል ሁሉ ነው የሚመስለው እና በዛ አይነት ስሜት ልጆቹን እንደገና ለጸብ የሚጋብዝ ነገር ነው እና ሄዶ የሚተናነቅ ነገር ነው የሚመስለው። ሲሰጥ በጣም እንትን አይደለም እና ዳኛ እኮ ጨዋታውን cool የምታደርጊው ሕጉን ከመተግበር በላይ ተጫዋቾቹን manage የምታደርጊበት መንገድ ነው እና እዛ ላይ ቴዲ በጣም aggressive እየሆነ ነው እንትን የሚያደርግ የነበረው እና እዛ ላይ ብቻ ሳይሆን መደበኛ ውድድር ጨዋታ ፕሪሚየር ሊግ ላይም ሲዳኝ ቴዲ እንደዚህ አይነት ነገር አለ። ወጣትነቱ ጉርምስናው ጋር ተያይዞ የማየት፣ አንዳንዶቹ ዳኞች ደግሞ ይሄ የማንነት የ personality ችግር ያለባቸው ነው የሚመስለው፣ የግል ጸብ የሚያስመስሉበት ሁኔታ አለ እና manage ሲያደርጉ ይሄ መወገድ ያለበት ይመስለኛል። ከሰጠው ከወሰናቸው ውሳኔዎች በላይ game ኡን manage ያደረገበት መንገድ ለ game ኡ አጠቃላይ ይዘት መበላሸት ወይም መልኩን መቀየር ምክንያት ነበር ብሎ ማለት ይቻላል። ቴዲ።
ከዚህ በፊት በ international ዳኛ በአምላክ ላይ እንደዚህ አይነት ወቀሳዎች ይሰነዘሩ ነበር። International ጨዋታዎችን በብዛት አፍሪካ መድረክ ላይ ትልልቅ ጨዋታዎችን ሲመራ እናውቃለን። ግን የሀገር ውስጥ ሊጎች ላይ፣ በፕሪሚየር ሊጉ የሚደረጉ ጨዋታዎች ላይ እንዴት ነው ጨዋታን መቆጣጠር ያለበት የሚለው በጣም ያነጋግር ነበር። ባለፉት 2 ዓመታት ደግሞ እንደዚህ አይነት ባህሪ በስፋት ያሳዩ የነበሩት አሸብር ሰቦቃ ነበሩ። አሁን ደግሞ ቴዲ ተረክቧልና አንዳንዴ ሜዳ ውስጥ ይሄ እግር ኳስ በቃ emotion ነው። በጣም ስሜታዊ ልትሆንበት ትችላለህ። የዳኛው ከተጫዋቾቹ ተሽሎ ነገሮችን ማረጋጋት ብዙ ነገሮችን save ያደርጋል። ግን አሁን ቴዲ ነው ከጨዋታው በላይ aggressive የሚሆነው ጨዋታ ላይ ቴዲ ነው እና ይሄ በደንብ በዚህኛው ጨዋታ ብቻ ሳይሆን እኔ በፕሪሚየር ሊጉ ካርድ መስጠት እኔ ትልቅ ሽልማት የሚያሰጥ ይሁን ወይ ደግሞ ግምገማ ላይ ነጥብ ያስጨምር ይሁን ግራ ነው የሚገባኝ። ብዙውን ጊዜ ካርድ በመስጠት ሳይሆን ካርድ ሳትሰጥ ጨዋታን ተቆጣጥረህ መውጣት ነው ሊያስጨበጭበል የሚገባውና ይሄ በደንብ መታረም አለበት። ትላንትና ያየናቸው ነገሮች አሁንም በሊጉ ትልቅ ስጋት ናቸው አይደለ? የሚገርምህ ከጨዋታው በፊት የሐዋሳ ከተማ አሰልጣኝ ዘራይ ሙሉ ጋር ቆይታ አድርጌ ነበርና በጨዋታው እዚህ ስቱዲዮ መጥቶ ነበር። በጨዋታው ኢትዮጵያ ቡናን ሳይሆን በደንብ ሲፈራ የነበረው ዳኝነቱን ነበርና ትላንት ያየነው ነገር አያውቅም። ዳኝነቱ ግን ትልቅ ስጋት አለን። በጥሎ ማለፉ ብቻ ሳይሆን ፕሪሚየር ሊጉ ላይ ራሱ የሚተርፈውም ለመትረፍ፣ ሻምፒዮን የሚሆነውም ለሻምፒዮንነት ከክለቦቹ ስራ በላይ ዳኞቹ ነው ስጋት የሚሆኑብንና ዳኝነቱ በጣም ከአቅማችን በላይ ሆኗል ብለው ነበር። እንደዚህ አይነት አስተያየቶችን ስትሰጥ ደግሞ ልክ እንደ ዘማርያም 3 ወር 4 ወር መታገድ ሊኖር ስለሚችል አስተያየት መስጠትን ይቆጠባሉ። ትላንት በእርግጠኛ ነኝ በውሳኔዎቹ ደስተኛ ስላልሆነም ነው ዘራይ መግለጫ አልሰጠም። ከጨዋታ በኋላ ትቶ ነው የወጣው እና እንደዚህ አይነት ነገር በደንብ መታየት አለበት። አሁን የጥሎ ማለፉ ብቻ ሳይሆን ፕሪሚየር ሊጉም ከዚህ በኋላ ወሳኝ ምዕራፍ ላይ ስላለ ፌዴሬሽኑ፣ የዳኞች ኮሚቴ ይሄን ነገር በደንብ አይተው ማስተካከል አለባቸው ብዬ አምናለሁ። በጨዋታው ግን ከዚህ በፊት ያነሳኸው ሀሳብ አለ፣ ጥንቃቄ የተሞላበት ጨዋታ። አሰልጣኝ ገብረመድህን ከጨዋታው በኋላ ይሄንን ነበር የተናገሩት። ጥሎ ማለፍ በባህሪው ጥንቃቄ የሚፈልግ ነው። ስለዚህ እንደ ከዚህ በፊቶቹ ሁለታችንም ለቀን ወጥተን ያልተጫወትነው በዚህ ምክንያት ነው፣ ግን እድሎችን ስንፈጥር ነበር ብለዋል። ከዛ በኋላ ግን እኛ የፈጠርናትን ስህተት ተጠቅመው እነሱ ጎል አስቆጥረዋል። ስለዚህ ይዘው የገቡትን እቅድ እነሱ አሳክተዋል። እኛ የሄድንበት መንገድ ስህተት ነው። ያ ደግሞ በቃ የጥሎ ማለፍ ባህሪው ነውና እውነት ለመናገር ልናሸንፍ ነበር የመጣነው፣ ግን በመሸነፋችንም ጥሎ ማለፍ ነው ተቀብለናል ብለው ነበርና በትክክልም ጨዋታው የሁለቱም ጨዋታ ጥንቃቄ በጣም
የበዛበት ነው። ሐዋሳም እኮ ጎል የተቆጠረበት እኮ በተከላካዮቹ የጥንቃቄ ችግር እንጂ በቡና ተሰርቶ የመጣ ምናምን የቡናን እንትን የሚጠይቅ ነገር አይደለም። እና ተከላካዮቹ የፈጠሩት የማይሆን ስህተቶች ናቸው ጎል እንትን እና ጥሎ ማለፍ ውድድር ላይ ስትገቢ ስትጫወቺ በቃ እንደዚህ አይነት አጋጣሚዎችን ነው የምትፈጥሪው። በቃ በጣም በጥንቃቄ በከፍተኛ ትኩረት ነው የምትጫወቺው እና ያንን ያለው ቡድን ሁልጊዜም ውጤታማ ይሆናል። የማታ ማታም ቢሆን አሸንፎ ይወጣልና ያን የምታይበት ውድድር ነውና ብዙ ኳሱ ላይ የሚስብ ነገር አላየንም። ዞሮ ዞሮ ግን አሁን ከዚህ ከዳኝነት ጋር ተያይዞ ግን አሁንም አድማጭ ተመልካቹም እንዲረዳ የምንፈልገው ግን ከዳኝነት ጋር ስናያይዝ አሁን የቴዲን ብቻ ለማለት አይደለም። አጠቃላይ ኢትዮጵያ ፕሪሚየር ሊግ ላይ እያየን ያለነው ነገር እኔ በተለይ ባለፉት ዓመታትም ቢሆን የምመለከተው ችግር ነው። አሁን ያቆሙ ሁሉ ዳኞች አሉ። አሁን በእንደዚህ አይነት ባህሪያቸው ከላይ ከላይ እያልሽ የምትጠቅሻቸው አንድ አምስት ቢጫ አይደለም፣ 10 ቢጫ አይደለም፣ 100 ቢጫ ሚስጥ ስራው ነው፣ ህጉን ነው እየተገበረ። ነገር ግን ቢጫውን ለመስጠት የሚሄዱበት መንገድ ከተጫዋቾችና ከአሰልጣኞች ጋር የሚያሳዩት ነገር ግን ትክክል አይደለም። በቃ ተጫዋቾች፣ አሰልጣኞች በተለያዩ ምክንያቶች ስሜታዊ ይሆናሉ። እነሱ ግን ከነሱ በላይ በሰው ግን ሊገኙ አይገባም። እነሱ ብዙ የተለያዩ ምክንያቶች አላቸው። ዳኞች ግን ምንድን ነው? ስለዚህ የአንድ ዳኛ ብቃት ደግሞ የሚለካው እኮ ህግን መተርጎም፣ ህግ ስላወቀማ ነው ዳኛ የሆነው። ነገር ግን ህጉን የምተገብሪበት መንገድ ነው የዳኛውን ብቃት የሚያሳየው። አንዳንዴ ቀይ የሚያሳይ ነገር እኮ መጥተው እየሳቁ እኮ እየቀለዱሽ እየፎገሩሽ እኮ ይሰጡሻል። ተጫዋቹን ምን ለማድረግ መቆጣት አቅቶት ነው ያ ዳኛ? አይደለም። እና እኛ ሀገር ላይ በቃ እንዲህ አንዳንድ ጊዜ ዳኝነት በመሰረቱ personality የሚባል ነገር አለ፣ ስብዕና የሚባል በእውቀት፣ በአቅም፣ በራስ መተማመን። አብዛኞቹ ዳኞቻችን በራስ የመተማመን ነገር አያቱም። ትንሽ ጎረምሳ ሲሆኑ ከልጆቹ ጋር የመፎካከር እና እመታለሁ ገላ ስንወጣ እንገናኝ የሚሉ ዳኞችም እኮ አሉ።
ያን ባህሪ ነው የምናይባቸው። እና ትንሽ ዳኞችን ስናመጣ ወጣት ዳኞች ብለን ስንል አንዳንድ የፌዴሬሽኑ አመራርም ጥንቃቄ ማድረግ ያለበት ልምድ ያላቸው፣ ረጅም ጊዜ ያጫወቱ፣ አሁን እድሜያቸው ከ70ም ከ60ም በላይ የሆኑ ኮሚሽነሮች ምናምን አመራሮች አሉን እና እነሱ ለእነዚህ ዳኞች ብዙ ልምዳቸውን share ሊያደርጓቸው ይገባል። ከምንም በላይ game manage ማድረግ በልምድ የሚመጣ ስለሆነ እነዚህ ላይ ብዙ ትምህርት፣ ስልጠና ያስፈልጋል። ሕጉንማ በመሸምደድም እኮ ሸምድደሽ ልትገቢ ትችላለሽ። ነገር ግን game manage ማድረግ አሁን የሁሉም ዳኞቻችን ችግሩን እስቲ አሁን ዘና ብለሽ ተከብሮ ምናምን የሚል ዳኛ ማን ነው? ሁሉንም ዳኛ እኮ ለመድፈር ነው የሚሄዱት። ተጫዋቾቹ ጋር ያሉ አንዳንድ የማይረቡ አመለካከቶችም መወገድ እንዳለባቸው ሆኖ ነገር ግን ከምንም በላይ ዳኞቻችን ይሄ ተረጋግቶ በራሳቸው መተማመናቸውን ጨምሮ የማጫወቱ ነገር፣ ይሄ emotional የመሆኑ ነገር አሁን ቴዲ ላይ ብቻ ሳይሆን ሁሉም ዳኞቻችን ላይ በሚባል ደረጃ የሚታይ መሰረታዊ የሚባል ችግር ነውና ዝም ሊባል አይገባም። ተጫዋቾች አጥፍተው ነው፣ እነሱ ሕጉ እንደዚህ ስለሚል ነው አይደለም። አሁን የህግ ጉዳይ የህግ ጉዳይ የህግ ነው እኮ፣ ተጫዋቹ ማንም ምንም ሊያደርግ አይችልም። ግን ከዛ በላይ አሁን ተጫዋቾቹ ህጉን አጠፋን ከሚሉት በላይ የሚናገሩት፣ አሰልጣኞቹ የሚናገሩት፣ ዳኞቻችን የሚያሳዩት ድርጊት እና የሚናገሯት እኛ ማንሰማው ቃላቶች አሉ። በቃ አሁን ሚዲያ ላይ ብትናገሪ ምናምን ማስረጃ አምጪ ምናምን ምናምን የሚባል ነገር ግን አሰልጣኞቹም ተጫዋቾቹም የሚናገሩት አለ፣ ዳኞቹም የሚናገሩት አለ። ዳኞቹን provoke የሚያደርጉ ተጫዋቾች አሉ። ስለዚህ እነዚህ አይነት ነገሮችን እንዴት ነው solve ልናደርግ የምንችለው የሚለው የአወዳዳሪው አሁንም የአወዳዳሪው አካል ኃላፊነት ነውና እዛ ላይ ለውጥ ቢደረግ መልካም ነው ለማለት ነው። ዞሮ ዞሮ ኢትዮጵያ ቡና ከወላይታ ዲቻ የኢትዮጵያ ጥሎ ማለፍ ፍጻሜ ተፋላሚዎች ሆነዋል።
ሰዓታችን ከዚህ በላይ አያስኬደንም። የዛሬ ፕሮግራማችን እዚህ ጋር ይጠናቀቃል።
ስለዚህ አሁን ከመዝጋታችን በፊት ከዚህ ከክፍያ ጋር ተያይዞ ሰሞኑን እየተነሳ ያለ ጉዳይ አለ። የኢትዮጵያ እግር ኳስ ፌዴሬሽን ከሊግ company ው ጋር በጋራ በመሆን የደሞዝ ጣሪያ ለመውጣት እንቅስቃሴ መጀመሩንና ክለቦች ምንም አይነት ድርድር እንዳታደርጉ የሚል ነገር ወጥቷልና ሰሞኑን በስፋት እያነጋገረ ያለ ጉዳይ ነው። ይህ ጉዳይ እንግዲህ ዝርዝር መመሪያዎቹ ገና አልወጡም። ወደፊት እንደሚገለጹ ሊግ company ውም ፌዴሬሽኑም አስታውቀዋል። ነገር ግን ዞሮ ዞሮ ግን ሕግ እንደሚወጣ ተገልጿልና እሱ ጉዳይ ትንሽ እያነጋገረ ያለ ይመስለኛልና ለምን ማውጣት አስፈለገ? ማን ነው የሚያወጣው? እንዴት ነው ተግባራዊ የሚሆነው? አሁን ላይ ማውጣት ለምን አስፈለገ? የሚሉት ጉዳዮች እንግዲህ በቀጣይ መመሪያው ይፋ ሲደረግ በስፋት የምንመለስበት ጉዳይ ይሆናል ብዬ አስባለሁ። ዞሮ ዞሮ ግን ሕጉ መውጣቱ ጣሪያ መኖሩ ምንም በጊዜ ሂደት የምታወጪው ነው። ግን ከፈረሱ ጋሪው ቀደመ አይነት ነገር ግን ብዙዎች ጋር አለ ተብሎ ይታሰባልና ይሄ አሁን ዓለም የሚከተለው ስርዓት ነው። የደሞዝ ጣሪያን በአውሮፓ ሊጎች ላይ በምን ሊጎች ላይ አለ ተቀምጧል። ግን እዛ አይነት ውሳኔ ላይ ለመድረስ ግን ከዛ በፊት ክለቦቻችን ያንን ለማድረግ የሚያስችል ቁመና ላይ ናቸው ወይ? በተለይ በተለይ ሕጉን የሚያወጡት አካላቶች ፌዴሬሽኑና ሊግ company ው አሁን ደሞዝ ጣሪያው 52 ሚሊዮን ብር ነው ብለዋል። ነገር ግን ያን 52 ሚሊዮን ብር የሚለውን ነገር ክለቦቹ ማውጣት አለማውጣታቸውን ለመከታተል የሚያስችል ለመቆጣጠር፣ መቆጣጠር ማለት ሕግ ማውጣት ብቻ መቆጣጠር ደግሞ አለ፣ መከታተል አለብን። ያ ቁመና አላቸው ወይ? ከዛ በፊት መቅደም ያለባቸው የቤት ስራዎች የሉም ወይ? አሁን ላይ እኮ የኢትዮጵያ ክለቦች ወደድሽም ጠላሽም ሰሞኑን ይሄ ሕግ ከመውጣቱ በፊት ከክለብ ኃላፊዎች ጋር ከተወሰኑት ጋር እያወራው ነበር። የሚቀጥለው ዓመት ዝም ብሎ የሚያሳስብሽ ነገር አለ። በኢትዮጵያ ተጨባጭ ሁኔታ ክለቦች ከየት አምጥተው ደሞዝ ይከፍላሉ? ይሄ ሕግ ወጣም አልወጣም ባይወጣም እኮ ክለቦቹ ችግር ላይ ናቸው። እንዴት አድርገን ነው የምንሸፍነው የሚለው ነገር አሁን ገንዘብ ማግኘት አሁን ብዙ ገንዘብ እየወጣ ነው ተብሎ ገንዘብ ለመቀነስ ነው እየተሞከረ ያለው አይደለ? ስለዚህ ሕግ ሲወጣ የኢትዮጵያን እግር ኳስ ችግር የሚፈታ እንጂ የግለሰቦችን ችግር የሚፈታ መሆን የለበትም ብዬ አስባለሁ። አሁን እየወጣ ያለው ችግር በሕግም ከወጣ ደግሞ መውጣት ካለበት እኮ ለምን አሁን ዛሬ ተወስኖ ነገ ተግባራዊ ለምንድን ነው የምታደርጊው? እንደዛ የሚያፋጥን ችግር አለብን ነው እኛ አንድ አመት 6 ወር ምናምን exercise መደረግ የለ ባለድርሻዎች በዛ ጉዳይ ላይ መሳተፍ የለባቸውም ወይ የሚለውን ነገር ስትይ አሁን ህጉ እንዲወጣ እየተደረገ ያለው በግልጽ ነው የምንናገረው። ኢትዮጵያ ቡና፣ ቅዱስ ጊዮርጊስ፣ እነ ፋሲል፣ ባህር ዳር፣ ወልቂጤ፣ ማት የኢትዮጵያ ፕሪሚየር ሊግ ክለቦች በሚቀጥለው ዓመት የገንዘብ ችግር አለባቸው። ገንዘብ የሚያገኙበት መንገድ የለም። ስለዚህ ጠቧቸዋል። የኢትዮጵያ መድን ግቢ አንደኛው ዙር ላይ ገንዘብ የለኝም አለ አይደል? ገንዘብ የለኝም ብሎ በወጣቶች ገባ። ተጫዋቾች ብዙ አልገዛም ብሎ አይደል? ከዛ ከገባ በኋላ ውድድሩ እንትን ሲያው ሊወርድ ሲል ደግሞ የተወሰኑ ተጫዋቾችን ገንዘብ አምጥቶ አስገባ አደረገ።
አሁንም ይሄ ህግ በፊት ላይ ከሰሩት ስህተት ምንም አይነት ተምረውበት የመጡበት አይደለም። 57 ሚሊዮን፣ 55፣ 52 ሚሊዮን መጠባበቂያ 5፣ 57 ሚሊዮን ለደሞዝ። አሁንም እኮ ይሄ ከዚህ በፊት under table የሚለውን ድርድር ያመጣው ይሄ ህግ ነበር። 50 ሺህ ከ50 ሺህ ማለፍ የለበትም የደሞዝ ጣሪያ ተባለ። ክለቦቹ ሁሉም ተስማሙ፣ አጨብጭበው ወጡ። ቀጥለው ግን 50 ሺው ፌዴሬሽኑ የሚያውቀው ሆኖ ከዛ በኋላ ያለውን ክፍያ ደግሞ under table መደራደር የጀመሩት ራሳቸው ክለቦቹ ናቸው። አሁንም ይሄንን ህግ ተስማምተዋል ክለቦቹ ብለውናል በመግለጫው።
ለምን አሁን የተስማሙት እነማን ናቸው እኮ ነው። አሁን የኢትዮጵያ ፕሪሚየር ሊግ ላይ የደሞዝ የበጀት ምናምን ጉዳዮች እየጨመሩ ሲመጡ ክለቦች ተጨማሪ ገቢዎችን መፈለግ፣ መስራት፣ ማምጣት አለባቸው። ይህን ክለብ እየጨመሩ የመጡት እኮ አሁንም ይህንን የወሰኑት የክለብ አመራሮች ናቸው። ማቆም እኮ የእነሱ ፋንታ ነው፣ ይችላሉ። ለምንድን ነው እየጨመሩ የሚሄዱ? አሁንም ገንዘቡ በዛ በዛና ያንዳንዱ ገንዘብ ለስፖርቱ የሚወጣው ገንዘብ ገንዘቡን የሚሰጠው አካል ከተቋቋመበት ዓላማ በላይ የሆነ ነው። ኢትዮጵያ መድን በኢንሹራንስ ኢንዱስትሪ ውስጥ ገንዘብ የሚሰበስብ ተቋም ነው። በአመት ከዛ የሚያገኘው ትርፍ የሚያገኘው እንትን አለ። አሁን ለስፖርቱ እያወጣ ያለው ገንዘብ ያን ትርፉን እየበላበት ነው። ስለዚህ ለተቋቋመበት ዓላማ አደጋ እየሆነ ነው። ስለዚህ እንደዛ እንዳይሆን ይህን manage ማድረግ ያለባቸውና risk መውሰድ ያለባቸው ማን ናቸው? አመራሮቹ ናቸው። ተጨማሪ ገንዘብ መፍጠር፣ ያለችዋን ነገር በአግባቡ አስቦ አቅዶ መስራት የክለብ አመራሮች ችግር ነው። ሁሉም የክለብ አመራር የተመጣለትን ገንዘብ ብቻ መብላት ሆነ ስራው። የሚሰራ የዚህ ክለብ ስራ አስኪያጅ፣ የዚህ ክለብ ፕሬዚዳንት ለዚህ ክለብ ይህን ገቢ ያስገኘው ይህን አደረግኩ ብሎ የሚልሽ አለ? ሁሉም የመጣውን ነው የሚበሉት። አሁን ከአቅማቸው በላይ መጣ። ስለዚህ እዚህ ጋር ማቆም። ከዚህ በፊት እኮ መመሪያ ወጥቷል። አሁን መመሪያ ማውጣት ምንም ትርጉም የለውም። ከዚህ በፊት የተጫዋቾች የፊርማ ክፍያ እንዲቆም ብሎ የአዲስ አበባ ትላልቅ ክለቦች ስፖርት ኮሚሽን ኮሚሽነሩን መከራ አሳይተውት እንዲወጣ አደረጉ። ፊርማ ክፍያ ይውጣ ተባለ፣ ወጣ ህጉ። የፊርማ ክፍያ ይቅር ተባለ። እሺ ተብሎ ሲሄድ እዛ ሲለምን የነበረው ሰውዬ በጎን በኩል ገንዘብ ሲከፍል ተገኘ።
አሁንም ይሄ ስራ
በኋላ ላይ ደግሞ ቀጠለ። የኢትዮጵያ ተጫዋቾች ደግሞ እስከ 50 ሺህ ብር በላይ አሁንም እንደዚሁ በጀት ችግር ያለበት፣ የራሱን በጀት ለማስተዳደር ችግር ያለባቸው ክለቦች አሉ። ለምሳሌ ኢትዮጵያ ቡና በአብዛኛው ገንዘቡን የሚያገኘው ከቡናው ሴክተር ነው። የቡናው ሴክተር ደግሞ እንደ ሌሎች ክለቦች ቡና ለምሳሌ 40 ሚሊዮን የሚያስፈልገው ከሆነ ወይ 40 ሚሊዮኑን በሁለት በሶስት ጊዜ ክፍያ ይሰጣሉ። ሌሎች ክለቦች አንዳንዶቹ አንድ ጊዜ ይሰጣሉ። ኢትዮጵያ ቡና ግን በየቀኑ ነው ገንዘብ የሚሰበስበው እንጂ እንደዚህ አይነት እድል የለውም። ስለዚህ ልክ እንደዚህ ነሐሴና መስከረም፣ ጥቅምት፣ ሐምሌ ምናምን የዝውውር ጊዜ ሲመጣ ተጫዋቾች አንድ ጊዜ ገንዘብ ይፈልጋሉ። ለምሳሌ አራት ተጫዋቾች 5 ሚሊዮን ብር ቢፈልጉ ቡና 5 ሚሊዮን ብር አንድ ጊዜ ለመክፈል አይችልም። ምናልባት እሱን የሚችለው ከስፖንሰሩ ጋር ሲዋዋልና እሱን ሲከፍል ነው። ያቺ ጊዜ አሁን እዚች የዝውውር ወቅት ላይ ቡና ይህን ገንዘብ አያገኝም። ኢትዮጵያ ቡና ችግር ውስጥ ነው በተጨባጭ አሁን አብዛኛው ተጫዋቾቹ ይለቁበታል፣ ምን ይሉበታል። ከዛ ችግር ለመውጣት ብሎ አይተሽ ከሆነ ባልተለመደ ሁኔታ ግማሽ ላይ ሁሉ ከወጣት ቡድን ተጫዋች ስጋት ላይ ናቸው። ባህር ዳር ፋሲል የሚቀጥሉ ከየት አምጥተን ነው ገንዘብ የምንሰጠው የሚል ስጋት ላይ ናቸው። ጊዮርጊስ ምንም ነገር የለውም አሁን ላይ። ስለዚህ እዛ ጋር ያሉ አመራሮች አሁንም ይህን ክፍተት ለመድፈን ብለሽ የምታደርጊው ሳይሆን ሕግ መውጣት ያለበት እኔ ለኢትዮጵያ ስፖርት የሚጠቅም ያወጣሽውን ሕግ ደግሞ የምተገብሪ መሆን መቻል አለብሽ እና ለመተግበር ከዚህ በፊት ሁለት ሶስት ጊዜ መመሪያዎች ወጥተዋል። ነገር ግን ተግባራዊ አልሆኑም። አሁንም የግለሰብ ኪስ ላይ የሚገባን ገንዘብ የመቆጠብ ነገር እንጂ ለክለቡ ምንድን ነው የሚጠቅመው? የሚገኘውን ገንዘብ ለተጫዋች እንዲህ አትክፈል ከማለት እኮ ከምታገኘው ገንዘብ ላይ ይሄን ያህሉን ለካፒታል በጀት አውል፣ training ሜዳ ስራ፣ ጽህፈት ቤት የሰው ኃይልን አስተምር፣ እንደዚህ አድርግ። እንደዚህ አይነት ነገር እኮ ሌላው ዘርፍ ላይ ይደረጋል።
ለምሳሌ ባንክ ኢንዱስትሪ ላይ ብትመጪ ኢትዮጵያ ብሔራዊ ባንክ ከምታገኙት 5% ይሁን 10% አላቅም፣ ለሰው ኃይል ልማት አውሉ፣ ትምህርትና ስልጠና መስጠት፣ facility ዎችን ማሟላት ግዴታ ነው አስቀምጧል። ሌሎች ሌሎችም ብሔራዊ ባንክ የሚያግዳቸው እሱም ይቆጣጠራቸዋል። ኢንዱስትሪው ጤናማና ውጤታማ እንዲሆን። አሁንም የኢትዮጵያ ስፖርት ላይ ደሞዝ ሁል ጊዜ ደሞዝ ላይ ብቻ ለምን እንደሚሮጥ አይገባኝም። ደሞዝ ራሳቸው ይከፍላሉ፣ እንደገና ራሳቸው መመሪያ ያወጣሉ። አለመክፈል እኮ መብትሽ ነው። እግር ኳሱን ውጤታማ መሆኑ በምን አይነት መንገድ ነው? የግዴታ መክፈል ብቻ ነው እንዲህ ውጤታማ የሚያደርገው እግር ኳሱ ላይ? 16ቱም እኮ በመክፈል የሚያምኑ እንዴት ነው እንደዚህ የሚሆነው? የትም ዓለም ላይ ብትሄጂ፣ አሁን እንግሊዝ ፕሪሚየር ሊግ ላይም ብትሄጂ ከፍተኛ ክፍያ የሚከፍሉት እነማን ናቸው? ሁሉም በእኩል ደረጃ ይከፍላሉ። ሁሉም እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ኢትዮጵያ ውስጥ ያለው ግን እንደ ጎረቤቱ እንጂ እንደ ቤቱ የሚኖር የለም። ይሄ ነው። ይሄንን እንዴት እንቅረፍ የሚለው ላይ አሁንም ትኩረት ቢደረግ መልካም ነው። ተጠንቷል ተብሏል። ማን ነው ያጠናው የሚለው ራሱ በጣም አነጋጋሪ ጉዳይ ነው።
እንዴት ነው ባለሙያዎችን እዚሁ ጋብዘን በስፋት ይህንን ጉዳይ በስፋት እናያለን።
እንዴት ነው የሚጠናው የሚለው፣ ስለዚህ ይፋ ሲያደርጉልን በየበለጠ በስፋት የምንመጣበት ጉዳይ ይሆናል።
አድማጭ ተመልካቾቻችን፣ የተከታተላችሁት ሳምንታዊው የሀተታ ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን አዘጋጅተን ወደ እናንተ ያቀረብነው መላክ ወልደሰንበትና ባንቻየው አበራ በጋራ በመሆን ነው። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።